አረብ ቤት ውስጥ ህጋዊ ሆናችሁ እየሰራችሁ እያለ ነገር ግን በአሰሪዎቻችሁ ጫና እየደረሰባችሁ ያላችሁ እህቶች ከዚች እህታችን ተማሩ። ምክንያቱም በሳውዲ አረቢያ ህግ ቀልድ ቀልድና ቀልድ የለም። ይቺ እህታችን 20,000 ሪያል የሞራል ካሳ ተሰጥቷታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የዚህ ቻናል ቤተሰቦች ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት የአላህ ሰላምታና እዝነት አይለያችሁ ለማለት እወዳለሁ። ውድ ቤተሰቦቼ ለቻናሌ አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ የቻናሉ ቤተሰብ ትሆኑ ዘንድ በአክብሮት እጠይቃለሁ። ነባር ቤተሰቦቼ ቪዲዮውን like፣ share እያደረጋችሁ አበረታቱኝ ለማለት እወዳለሁ። ዛሬ እጅግ ደስ የሚል አስደሳች መረጃ ወይም አስደሳች ዜና እንበለው ይዤላችሁ ብቅ ብያለሁ ማለት ነው። ውድ እህቶቼ በስደት ያላችሁ አሁን ልጠቁማችሁ የምፈልገው ነገር ቢኖር ከዚች ከእህታችን ብዙ ነገር መማር ስለምትችሉ አንዳንድ መረጃዎችን ላቀብላችሁ እኔም ብቅ ብያለሁ ማለት ነው። ውድ እህቶቼ፣ ውድ የስደት እህቶቼ፣ የሀገሬ ልጆች፣ እንግዲህ ባለፈው አንዲት እህታችን በሳውዲ አረቢያ በአሰሪዎቿ ጫና ደርሶባት ውጭ ላይ እየጎተቷት ሁላችንም ተመልክተናል፣ አዝነናል፣ ልባችን ደምቷል። ምክንያቱም እህት ወንድሞቼ ልንገራችሁ፣ የወጣ ሰው መወለድ ቋንቋ ነው። ሁላችንም መተዛዘን አለብን። ይህች ልጅ በጣም ነው ያሳዘነችን። አሰሪዎቿ በሜዳ ላይ ሲጎትቷት ነበር። ይሄን ያላየ የለም። በቲክቶክ እንዲሁም በኢትዮ በሁሉም ነገር ይችን ልጅ ብቅ ያላደረጋት የለም። ሁሉም ተቀባብሏታል፣ አይተናታል ማለት ነው። ይቺ እህታችን እንግዲህ ሌላ ምንም ወንጀል የለባትም፣ አልሰረቀችም፣ ምንም ያደረገችው ነገር የለም። ግን እንዴት መሰላችሁ በአሰሪዎቿ አዲስ ገና የመጣች ናት። 2 ወሯ by the way ወይም almost 4 ወር ቢሆናት ከዚህ አይበልጣትም ይቺ እህታችን። ከዛም በኋላ እየሰራች እያለ ስራው ከበዳት። ስራው ሲከብዳት ውሰዱኝ ቢሮ ስትላቸው፣ በቃ ቢሮ ውሰዱኝ በምትላቸው ሰዓት ሰውየው ሂጄ ቢሮ ልሂድና ሁሉ ነገር አረጋግጬ መጥቼ እወስድሻለሁ ይላትና ይወጣል ከቤት። ከቤት ከወጣም በኋላ አሰሪዋ ምን ብታደርግ ጥሩ ነው? ከሰራሽ ስሪ፣ ቁጭ ታልሽ ቁጭ በይ። ከዛም በኋላ ልጅቷ ቁጭ ስትል ሰውየው እስከሚመጣላት እና ቁርጥ እስከምታውቅ ነው። ከዛ በኋላ አሰሪዋ ተነሺ፣ ልብሷን ጎትታ ልብሷን ምናምን መኪና ላይ ጫጭና ተነሺ፣ በቃ ተነሽ ልየሽ ልሂድ ተነሽ እንሂድ ስትላት አልሄድም ትላታለች። ምክንያቱም የምትወስድባትን ቦታ ስለማታውቅ ይቺ ልጅ አልሄድም በምትላት ሰዓት ከዛም በኋላ ምን ብታደርጋት ጥሩ ነው? እየጎተተች ከመኪና ውስጥ ስትጨምራት እሪ እያለች ድረሱልኝ ኡኡ። ይቺ ልጅ ቋንቋ አታውቅም። በሳውዲ አረቢያ ቋንቋ ለመናገር ገና አዲስ ነች። ምንም ነገር የምታውቀው ነገር የለም። አልሄድም በቃ ሁሪ መኪና ውስጥ አልገባም። ምክንያቱም ወየት ሰዷት ወየት አታውቅም ማለት ነው። ፈራች። ስለዚህ ህጋዊ ሆና እስከመጣች ድረስ እጇን መስጠት የምትፈልገው ለህግ እንጂ እነሱ የትም ቦታ ወስደው እንዲጥሏት አይደለም። ስለዚህ እሷ ደግሞ ያንን ነገር ፈራችና ኡኡ እናቴ ድረሽልኝ፣ ወይኔ እናቴ ድረሽልኝ እያለች ስትል በቋንቋ እንግዲህ ሁላችንም ሰምተናል፣ አይተናል። እና ከዛስ በኋላ ከኋላዋ የሆነ ሰው ቪዲዮውን ቀረጸ። እንግዲህ አላሁ ተዓላ ለልጅቷ ሲደርስላት እኮ ነው። እሱ መላ ሲያመጣላችሁ አንዱን ከአንዱን ያደርገዋል ማለት ነው። የእኛ ኸላቂ ጌታ ምንም አይቸግረውምና።
ከዛስ በኋላ ምን ብታደርግ ጥሩ ነው? ያ ቪዲዮ ለመረጃ አቅራቢዎች ተላለፈ። ያው እንደምታዩት አንዴ በዩቲዩብም በቲክቶክም ተቀባበለ ማለት ነው ይሄ መረጃ። ይህ ብቻ ነው እንግዲህ ይቺ ልጅ ምንም ጥፋት አላጠፋይም። እጇን ለህግ እኔ እጄን ለህግ መስጠት ነው ፈልገው አንቺ ተነሽ ብለሽ የት ቦታ እንደምታደርሽኝ ሳላቅ አልሄድም ነው ያለችው። ይቺ ልጅ ሌላ ምንም ጥፋት የለባትም። ይህም ባለች ነው እየጎተቱ እነዚህ ሁለት ሴቶች ማለት ነው እየጎተቱ ከመኪና አስገቧት። ያም አለ ይህ በሳውዲ አረቢያ ህግ ቀልድና ቀልድ የለም ማለት ነው። አስባችሁታል? እህታችን ፍትህ አግኝታለች። እጅጉን ደስ ይላል። አሁን ያለችው በኤምባሲዎች እጅ ስር ነው ማለት ነው። እነኚህም የሳውዲ አረቢያ እንግዲህ ነዋሪዎች ማለትም አረቦቹ አሰሪዎቿ እነ መዳም እነሱም በቁጥጥር ስር ውለዋል። የሱድ መንግስት እስካሁን እስር ቤት ነው ያደረጋቸው። ምን እንደሚያደርጋቸው እንግዲህ የራሷ የሀገሪቷ ሕግና ደንብ ስላላት ያን እንግዲህ እነሱ በህጋቸው መሰረት ያው የሚያደርጉትን ያደርጋሉ። አልሙሄም ያሟል ይሄ ልጅቷ ፍትህ አግኝታለች። 20,000 ሪያል የስዑዲ 20,000 ሪያል የሞራል ካሳ ተሰጥቷታል ማለት ነው። እህታችን እጅጉን ደስ ብሎናል። ባለፈው ልባችን ደምቶ የነበረ ዛሬ በጣም በጣም ደስ ብሎናል ማለት ነው። እንኳን ደስ ያላችሁ። የሳውዲ አረቢያ ህግ ለዜጎቹ ለሌላ ሀገር ዜጋ ብሎ ነገር የለም። አንዳንድ እህቶች አላችሁ የዛ ሀገር መንግስት የዛ ሀገር ህግ ለዜጎቹ ብቻ ነው የምትሉ አላችሁ። ይሄ የተሳሳተ መረጃ ነው። ሀገሪቷ ውስጥ እስከኖራችሁ ድረስ የሳውዲ አረቢያ ህግ ለሁሉም አንድ ነው። እኩልነትን ሰጥቷል። እኩል ነው። በቃ እስከ ህጋዊ ሆናችሁ በሀገሪቷ እስከኖራችሁ ድረስ ከህዝቦቿ ጋር የህግ እንትናችሁ እኩል ነው። በቃ የህግ ፍትሁ አንድ አይነት ነው፣ እንዳትሸወዱ። ስለዚህ በሳውዲ አረቢያ ህግ ቀልድ የለም። ሌሎች ዓለማትም ይማሩ ከዚህ ይበል የሚያሰኝ ነው። የምር እኔ በጣም ነው ደስ ያለኝ። ልጅቷ በጣም ታሳዝን የገጠር ልጅ ናት። በጣም ነው የምታሳዝነው። ራሷን ለመቀየርና ራሷን ህይወቷን ቀይራ ቤተሰቦቼን ህይወት ቀይራለሁ ብላ ወጥታ በእንደዚህ አይነት ጫና ሲደርስባት አላህ ደግሞ እንደኛ የማይከፋው እንግዲህ እንደኛ የማይከፋው ፈጣሪያችን አይዞሽን ያለሁልሽ አግዝሻለሁ ብሎ ከጎኗ ስለነበር አስባችሁታል። ከሰው አይደለም የአላህ ይበልጣልና ይቺ እህታችን እንግዲህ በቃ ያላሰበችውን ገጥሟታል። አንዳንዴ በቃ አላህ ምክንያት አለው። በቃ ምክንያት አለው። በምክንያት ነው እና አልሐምዱሊላህ ይቺ እህታችን እንግዲህ ወደ ሀገር እስከምትገባ ሁሉ ነገር ተጨራርሶላት ወደ ሀገር እስከምትገባ በኤምባሲዎች ስር ትገኛለች ማለት ነው። አሁን ወላሂ በጣም ነው ደስ የሚለው። እኔ በጣም ደስ ብሎኛል። ሳውዲ አረቢያ እንግዲህ እስካላችሁ ድረስ ፍትህ አለ። ሳውዲ አረቢያ ላይ ፍትህ የለም አይባልም፣ ፍትህ አለ። እንደ ኢትዮጵያ አይደለም። ኢትዮጵያ እንኳን አይደለም ለእንደዚች ያለችው ነፍሳቸው ህይወታቸው ለሌለ ፍትህ የለም። ሳውዲ አረቢያ ግን አያችሁት፣ ለዓለማት ማሳያ ነው። እጅግ በጣም ደስ ይላል። የምር በጣም ነው ደስ የሚለው። በዛ አጋጣሚ ታጠቅ ሚዲያ ወንድማችን ልናመሰግነው ይገባል። የስደተኞች አባት፣ የስደተኞች ወንድም፣ የሁሉም ተቆርቋሪ፣ በቃ ለስደተኞች የማይደክምበት አንድም ነገር የለም። ልናመሰግነው ይገባል። በጣም ነው የምናመሰግነው እና አረብ ቤት ውስጥ ህጋዊ ሆናችሁ እየሰራችሁ እህቶቼ በአሰሪዎቻችሁ ጫና እየደረሰባችሁ ያላችሁ እህቶች እንግዲህ ከዚህች እህታችን ተማሩ። አትፍሩ፣ ቆራጥ ሁኑ፣ ጀግና ሁኑ። እናንተ ብቻ ውሸትና መስረቅ ከእናንተ እንደናንተ ላይ እንዳይታይ። ከዛ በኋላ መብታችሁ ነው። አትፍሩ።
በቃ ከእናንተ የሚጠበቀው ምንድን ነው? አልባሌ ቦታ ላይ እንዳትልከሰከሱ ብቻ። በቃ በተገቢ ሁኔታ ያለ አግባብ በአሰሪዎቻችሁ ጫና የሚደርስባችሁ ከሆነ እሪ ብላችሁ እጃችሁን ለመንግስት። ሌላ ግን ይሄ ወደዛ መልከስከስ ወደዚህ የእጅ አመል ያለባችሁ ውሸት ምናምን ሀገሪቷ ላይ ፍጹም የተከለከለ ነው፣ አይሰራም። ይሄ እንደ አንድ ትልቅ ወንጀለኛ ነው ማለት ነው የሚሰርቅና የሚዋሽ ሰው። የሀገሪቱ ሕግና ደንብ ይሄንን አይፈቅድም። ከዛም በኋላ ነፃነታችሁ እኩል ነው። ያለ አግባብ በሚደርስባችሁ ጫና ለመንግስት ጥቆማው ማድረስ መብታችሁ ነው። ምክንያቱም የሳውዲ አረቢያ መንግስት አንድና አንድ ከዜጎቹ ጋር ህጋዊ ሆናችሁ ስትኖሩ ከዜጎቹ ጋር የሚሰጣችሁ ክብር አንድ ነው ማለት ነው። ምክንያቱም የሀገሪቷ ህግና ደንብ እንደዚህ ነው። እና እህቶቼ ጀግና ሁኑ፣ ቆራጥ ሁኑ፣ አትፍሩ። በተለይ በተለይ እንደዚህ ሜዳ የምትጠቀሙ ልጆች ቆራጥ ሁኑ። በቃ እናንተ ከስራችሁ ብቻ ስራችሁን የመጣችሁበት ነው። ስራችሁን ጠፋ አድርጋችሁ ስሩ። ከዛ በኋላ ይሄ የእጅ አመል ያለባችሁ ተውት፣ እዛው ሀገራችሁ ጥላችሁ ኑ። ይሄ እዚህ ሀገር ላይ ትልቅ ወንጀል ነው። ደጋግሜ እንደምነግራችሁ ውሸት ምናምን የሀገሪቷ መንግስት አይፈቅድም፣ ሃይማኖታችንም አይፈቅደውም። የሀገሪቷም ህግና ደንብ ይሄንን ነገር መልከስከስ ያልባሌ ነገር ምናምን ወዳ ወዲህ አይፈቅድም ማለት ነው። ከፈጣሪያችን ጀምሮ እስከ ሀገሪቷ መንግስት እዚህ ሀገር ላይ ልክስክስ ነገሮችን ብቻ አትስሩ። ይሄ ብቻ ነው። በሌላ በኩል ስራችሁን እየሰራችሁ ሆን ብለው ተጽዕኖ የሚያሳድሩባችሁ መዳሞች እናንተ ህግ ቦታ በቃ ቢሮ በመሄድ ለፖሊስ መደወል በቃ ይሄንን ማድረስ ትችላላችሁ ማለት ነው። እና ውድ ቤተሰቦቼ እህታችን በጣም ደስ ብሎናል። እንኳን ደስ ያላችሁ። ወላሂ በጣም ነው ደስ ያለኝ። እንደዛ አይነት ጭካኔ እየጎተቱ ልክ ወንጀለኛ የሰረቀች ይመስል አልሰራም ስራው ከብዶኛል ያለችው ይችልሽ። ስራ ከከበዳት ደግሞ ስራ መቀየር መብቷ ነው። በቃ መቼም አንድ ሰው ስራ ከከበደው ሙት አይባልም አይደለም። ስለዚህ ምን አደረገች? ቋንቋ አታውቅም። እንደው ግን አልሐምዱሊላህ እዚህ ሀገር ላይ ሴቶቹ ሲከፉባችሁ ወንዶቹ አይከፉም፣ ወንዶቹ ሲከፉ ሴቶቹ አይከፉም። ሁለቱም ቢከፉባችሁ ከባድ ነው፣ ግን ሁሉም አይከፉም። ወይ ልጆቹ ደህና ወይ ልጆቹ ሲከፉ ቤተሰቦቻቸው እናትና አባቶቻቸው ደህና ይሆናሉ። ልጆቹ ሲከፉ እናት ልጆቹ ደህና ሲሆኑ ወይ ሰውየው ይከፋል ወይ ሴትዮቱ፣ በቃ ተሟልቶ አይገኝም። ስለዚህ ይሄን ደግሞ እናንተም በተረጋጋ መንፈስ ረጋ ብላችሁ ቆም ብላችሁ ነገሮችን አውጥታችሁ አውርዳችሁ አይታችሁ የሚደረገውን ነገር በተገቢው ማድረግ ነው እንጂ እንደዚህ ዝም ብላችሁ አልባሌ ወሬ ምናምን የምታወሩ ደግሞ አላችሁ። ልጅቷን አሁን የልጅቷን ፍትህ ለማድበስበስ የሞከራችሁ ነበራችሁ። ነፍሳችሁ አይማርም። እኔ ሰምቼ ያለው በቃ በቲክቶክ ነው መሰለኝ ይቺ ልጅ በ6 5 ወሯ ሀገር ከገባች እህቷ ለራሱ እህቴ 5 ወሯ ነው ምናምን ሀገር ከገባች አሁን ላመጣት ነው ምናምን እያለች ሁሉ በቲክቶክ የምትል ነበረች። ነፍስሽ አይማርም ግን እህቴ ናት እያልሽ ማለት ነው። እንግዲህ አንቺ አናቅም፣ በብር ተገዝተሽም ሊሆን ይችላል። ነገ በአንቺ ላይ ምን እንደሚደርስ ግን አታውቂም። እንደዛ አይባልም። ስለዚህ ሁሉም ይሄንን እያራገበ አቆይታለች አሉ 5 ወሯ ሀገር ተገባች፣ ይሄ ቆየ ምናምን እንዴ ታጠቅ ወጥቶ ተናግሯል። ተው ተረጋጉ፣ መረጃው ደርሶናል፣ ነገሩን ህግ ይዞታል። ይሄንን ያላግባብ የምታናፍሱትን ወሬ ተው ተረጋጉ ብሎ ወጥቶ ታጠቅ ተናግሯል ማለት ነው። እንዳለውም እውነቱን ነው። የቆየ አይደለም፣ አዲስ መረጃ ነው። እነሆ ልጅቷ ፍትህ አገኘች። ይሄው ያለችው አሁን በኤምባሲ ስር ነው። ተጨራርሶ ሀገር እስከምትሄድ ድረስ ለምንድን ነው እናንተ እህታችሁ ናት፣ ፍትህ ብታገኝ ምን ችግር አለው እንዴ? ምን ሆናችሁ ነው እናንተ? አንዳንድ እህቶች አላችሁ በብርም እየተገዛችሁም እንደው አላቅም። የምር በጣም ነው የሚደብረው። እና ውድ ቤተሰቦቼ በጣም አንዳንዶቻችሁም ይቅርታ፣ አንዳንዶቻችሁም ከኩንትራት ስትጠፋ ያዟት ምናምን እያላችሁም ስታራግቡ ነበር። አንድ ነገር የሰውን ችግር ሳታውቁ እንደዛ አትበሉ። እንግዲህ ገና መጥፋት እየጠፉ ነው ተባለና ይቺ ልጅ እንደዚህ ሆኖ ጫና በደረሰባት ሁሉም በቃ ሲጠፋ ነው እንደሚያዘው። ስጠፋ ተያዘች። መጀመሪያ ቀን ቪዲዮ የሆነች ልጅ አስተላልፋ አይቻለሁኝ። እኔ ዝም ብዬ አዳምጬ በዝምታ ነው ያለፍኩት። ለመጀመሪያ ጊዜ ስሰማ የሆነች ልጅ ናትና የለቀቀችው ከኩንትራት ስትጠፋ አሰሪዎቹ ያዟት ይኸው እንደሚያደርጓት። አልሐምዱሊላ ግን እኔ በዚህ ቪዲዮ አልሰራሁም። ተመልክቼ ነው ያለፍኩት። ተመልክቼ ነው ያለፍኩት። አንድን መረጃ ስታስተላልፉ ገና አንድ ሰው ሲለቀው አይደለም ማስተላለፍ ያለባችሁ። እንዴ ደገምገም አድርጋችሁ ተዘዋዝሯችሁ መጀመሪያ። ምክንያቱም ለህዝብ ውሸት የሆነ ነገር አታውሩ። የተበደሉ ልጆች ፍትህ እንዳያገኙ ታደርጓቸዋላችሁ። አሁን ከአንዱ አንዱ እየተቀባበለ እየተቀባበለ ይሄንን ቢል ኑሮ ይቺ ልጅ ፍትህ አታገኝም ነበር። ግን ወዲያውኑ ታጠቅ ወንድማችን ወጥቶ ስለ ልጅቷ ተናገረ። ብዙ ሳታራግቡት ማለት ነው። የተወሰኑ ልጆች ብቻ ከጠለብ ልጠፋ ስጠፋ እያላችሁ ስታራግቡ ነበር። ወዲያው ታጠቅ ቀበል ብሎ የተሳሳተ መረጃ ነው ምናምን ብሎ አቀረበ ማለት ነው። እናንተ እንዳውም የቆየ ነው ምናምን ስትሉ ብዙዎቻችሁ። ስለዚህ እኔ ራሱ ቪዲዮ አልሰራሁም በዚህ ማለት ነው። ረጋ አልኩኝ። ምነው ትክክለኛ እኔ ታጠቅ ትክክለኛ ነገር ይዞ ስለሚመጣ ታጠቅ ከሰራ በኋላ ታጠቅ ከተናገረ በኋላ በቃ አመንኩኝ ማለት ነው። እና አንዳንድ እህቶች ዝም ብላችሁ ያልሆነ ወሬ ይዛችሁ አታራግቡ። እህቶቻችሁ ናቸው፣ ከተበደሉ ፍትህ ያግኙ። በቃ ስለዚህ አንዳንድ ዝም ብላችሁ ብቻ ይዛችሁ አንጠልጥላችሁ አትሩጡ። ያልሆነ የሆነ አትሩጡ። የሳውዲ አረቢያ መንግስት አያችሁት፣ ግን ቀልድ የለም። በቃ ፍትህ ማገኘ ያለበት ሰው ፍትህ እንዳገኝ ያደርጋል ማለት ነው። በቃ እንደዚህ ነው እና በጣም ደስ ብሎናል በእህታችን ጉዳይ። የሳውዲ አረቢያ መንግስት ያለማመስገን አይቻልም። እናመሰግናለን። እህት ወንድሞች፣ እንግዲህ በስደት ያላችሁ አላሁ ተዓላ ከመጥፎ ነገር ይጠብቃችሁ ይጠብቀን ለማለት እወዳለሁ። በሌላ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወራህመቱላሂ ወበረካቱ።